ቢኖረኝም ባጣም ምንም ቢለኝም ቢከፋኝም ነው የምደሰተው። ተመልካቾች፣ ማንኛውም ሰው ውስጡ ችግር አለው። ቢስቅ ቢጫወት ሌላውን ማንኛውም ሰው ውስጡ ችግር አለውና ይከፋል፣ ይሰማል። ብዙ ፈተና አሳልፌያለሁ። ብዙ ፈተና በቁመት የሚሆን በጥርስ የሚሆን፣ በቁመቴ ብቻ አይደለም የተፈተንኩት፣ በጥርሴም አለ። በጣም ስነ ልቦናዬ ተከፍቷል። የሆዴን እንኳን ማወራው የለኝም ካለ እግዚአብሔር በስተቀር። እና ብዙ ስብራት፣ ብዙ ውስጤ ብዙ የማይወራ ነገሮች አሉ። ሰው ስለሳቀ ስለተጫወተ ደስታ ስላገኘ ብዙ ውስጥ ጉድለት የለውም ማለት አይደለም። ብዙ ጉድለት አሉብኝ እና እግዚአብሔር ብቻ እሱ መላውን ይፍጠርልኝ። አንዳንድ ሰዎች ስነ ልቦና የሚነኩ አሉ። አንዳንዴ አለቅሳለሁ። ይሄን አንደኛ ነው። ገና ገና ብዙ አለ። እንደዚህ ነው እንግዲህ አለ።
ከዛ ነው ከቤት ነው የምታመላልሽ?
አዎ ከቤት ነው የማመላልሰው። እንግዲህ ተመልካቾቻችን
ብቻሽን?
ዛሬ የሚያግዙሽ የሉ?
ዛሬ የሚያግዙኝ የሉም። ተመልካቾቼ እንግዲህ ከኔ ተሞክሮም እንዲወስዱ።
እቃ አላመጣሽም መሰለኝ።
እቃ የት የቱ ላይ ነው የምታስቀምጪው?
ገና ነኝ።
እስቲ?
እቃ እንግዲህ እዚህ ጋር አስቀምጣለሁ፣ እዚህ ጋር አስቀምጣለሁ፣ እዚህ ጋር አስቀምጣለሁ፣ እዚህ ላይም አስቀምጣለሁ።
ስለዚህ ይሄ አንደኛ ነው ማለት አንደኛ ዙር።
አንደኛ ዙር ነው።
እስከ ስንት ዙር ነው የምታመጪው ብቻሽን?
እስከ አምስቴ።
ኦ አምስቴ እየተመላለስሽ።
ተመልካቾቼ ለሰጡኝ አስተያየት በጣም አመሰግናለሁ እላለሁ። እግዚአብሔር ያክብርልኝ።
የት ነው ግን እቃ ማን ነው የሚያስቀምጥልሽ?
የሆነ ሴትዮ አለች፣ ያው ታናግሯት አላችሁ። አሁን በእናትሽ ዕቃ የማሳድርበት አጣሁ ስላት ነይ ቤት የእግዚአብሔር ነው ብላኛለች።
Okay፣ እዚህ ነው። ብዙም አይረቅሽም ነገር።
እና እስኪ እንግዲህ ስትወጣው ዳገቷ ሞክር ስታደርግ ታውቃታለህ። ኧረ እና ታዲያ ምን እናድርግ ብለህ ነው ብሩክዬ? እንደዚህ ነው ብሩክዬ፣ የኔ ውድ ይኸው እይልኝ ዛሬ የስ
እንግዲህ መልካም ሰው አጋጥሞሽ ነው ማለት ነው።
መልካም ሰው ነች፣ ጥሩ ሰው ነች። አስናቁ ትባላለች። ለዛ ነው እቃ እንግዲህ እዚህ ጋር ነው የሚቀመጠው። እንደዚህ ንፋስ ገልጦት ነው እንደዚህ ተሸፍኖ ነው የሚቀመጠው።
እዚህ ነው የምታስቀምጪው።
እንደዚህ ነው የማስቀምጠው። አስናቁ የለችም፣ በቃ አስናቁ የለችም።
በኋላ እናገኛታለን።
በኋላ ታገኟታላችሁ።
እኛ የምናግዝሽ ነገር ይኖራል ለዛሬ?
ቃል ኪዳን ለዛሬ ምንም የለም።
እዛ ሳጥኑን ይሸከም።
እነዚህ ናቸው።
እቃዎች አዎ እነዚህ ናቸው።
አሁን የማዳበሪያ ያንቺ ነው የማዳበሪያ እንዴት ነው የምትይዥው?
አዎ
በጣም ነው የሚከብደው።
ላሳይ እንዴ ልዘላ እና ትለዋለሁ እንዴ
ይሄን ታነሻለሽ? እስቲ እስቲ በጣም ከባድ ነው። 20 ኪሎ አይሆንም
በቁመቴ ልክ ይሆናል።
በእውነት።
በቁመቴ ልክም ቢሆንም እሸከመዋለሁ ይሆናል።
እኮ 20 ኪሎ ነው
ግን እንደዚህ ተሸክሜ እንደዚህ በቃ እንደዚህ ተሸክሜ እሄዳለሁ።
ወይ? እሺ ሂጂ። ሞርፊ ቃል አይከብድም።
ይከብዳል። እንግዲህ እንጀራ ነው።
በዛ ላይ ዳገት ነው ቦታው።
ምን ታደርገዋለህ? ይከብዳል። ላያስችል አይሰጥም። እንደዚህ ነው ይኸውልህ፣ ኑሮ እንዴ ነው? ኑሮ እንደዚህ ነው ይኸውልህ።
ጎበዝ ጀግና ነሽ።
እንግዲህ እንደዚህ ነው ቃል የምትሰራው።
ቃል እኮ ስትስቅ ስትጫወት በቃ በጣም የተመቻት ነው የምትመስለው።
አዎ ግን እስኪ አወራቸዋለሁ። አዎ ግን ያው life እንደዚህ ስለሆነች እንደዚህ አድርገህ ነዋ።
ጎበዝ።
ስለዚህ ህይወት
ብዙዎች እንደውም ከአንቺ ብዙ ቁም ነገር ያገኛሉ ብዬ ተስፋ አደርጋለሁ።
አዎ ግን አንድ ማዕዝዬ የጠየቀችን ጥያቄ አለ። እሷ ማስረዳት ትፈልጋለሁ። ማዕዝዬ ማስረዳት የምፈልግላት ነገር የምፈልገው ነገር አለ። እንግዲህ እንደዚህ ነው ቃልዬ፣ እንደዚህ ነች።
ቃል ጀግና ናት።
እዚህ ውስጥ ያለውን ምን ምን እንዳለ ላሳይህ።
የምር በጣም ከባድ ነው።
እዚህ ውስጥ ይሄኛው ስኒ ነው፣ ረከቦት ስኒ፣ ይሄኛው የሚዘረጋ ማለት ነው።
አዎ okay።
እነኚህ ደግሞ ሳህኖች ናቸው። እነኚህ ሳህኖች ናቸው። ይሄ ደግሞ ውድነህ ልሄድ ነው። ውድነህ ወደ ቤት ልሄድ ነው።
በሰላም በሰላም ትመጫለሽ?
አዎ በሰላም። አይ አልመጣም፣
ምነው በሰላም ነው?
በሰላም ነው። ላሳያችሁ ደግሞ መጋረጃ ስሰቅል እንደዚህ ያደርጋለሁ። እንግዲህ ቃልዬ እንዴት ነሽ ለምትለኝ ነገር አልችለውም የሚባል ነገር
ሻይ እንዴት ነው? ሌሊት ነው የምታፈይው ወይስ እንዴት ነው?
ሻይ ሌሊት ነው የማፈላው ቤት። እንደዚህ ያደርጋለሁ። እንደዚህ አድርጌ ይኸውልህ ደስ ብሩክ እያየ እንደዚህ አድርጌ እንደዚህ ሰቅላለሁ ማለት ነው።
እንትን ያለሽ ናት ሶፍትማ።
ያው እንደዚህ ሰቅላለሁ ማለት ነው። እና ትንሽ ዝቅ አዎ እንደዚህ ሰቅላለሁ።
በጣም ጥሩ
መጋረጃ እነኚህ ፌስታሎችም ነው።
Decoration ግድ ነው። ፏ ይደረጋል።
አዎ ይሄ ደግሞ ፌስታል ነው። እዚህ ጋር የሚሰቀሉ ፌስታሎች እዚህ ጋር፣ እዚህ ጋር፣ እዛች ጋር ፌስታል እሸጣለሁ።
ፌስታልም ትሸጫለሽ። በጣም ጥሩ። ጠጋ ጠጋ አድርጊያቸውና ድጋሚ እናመጣለን ማለት ነው።
አንዴ ላምጣ። እሺ
በቃ የሚያይልሽ ሰው አለ ማለት ነው። ይሄንንም ወደ ውስጥ አስገቢ።
እሺ፣ በቃ
ይሁን እዚሁ
ችግር የለም። እዚህ ጋር ቢሆን እንደዚህ ነው ብሩክዬ።
ድካሙ ጠዋት ነው የሚጀምረው ማለት ነው። እንደዚህ ከሆነ መመላለሱ ሶስት አራት የምትመለሽ ከሆነ ጠዋት ነው የሚጀምረው ማለት ነው።
አዎ ድካም፣ አዎ በጣም፣ አዎ በጣም ነው የሚደክመኝ፣ ይደክመኛል። ግን ምን ማድረግ እችላለሁ? ከሰው ቤት ሳይሻል አይቀርም ብዬ ነው የምደክመው።
ብሶትሽንም አሁን
ስለዚህ
ብሶትሽን አውጪ እያለሽ።
አንተ ባትለኝ አወጣዋለሁ። በውስጤ ትንሽ ስለያዝኩት ነው። ስለዚህ ብዙ ብሶት አለ። እውነቱን እኮ ነው ልጁ።
አዎ እንደምትስቂው እኮ በቃ ምንም ብሶት ያለብሽ አትመስይም።
አዎ ግን አልመስልም፣ ግን ብዙ አለ ውስጤ። ሁሉንም እናገራለሁ። እንደ ወንድሜ ለምን አትጠይቀኝም? በጣም የሚወደኝ ወንድሜ ነበር። ለእናንተ እና ለቤተሰቦቼና ለእህቶቼ ስል ነው የምኖረው፣ የራሴን ኑሮ አልኖርም የሚል ነበረ። ወንድሜ ግን ይህን ድካምሽን ሳይ ስለሚያመኝ ነው ቃልዬ ብሎ፣ አዎ ያንቺን ድካም ማየት እዛ ያመኛል ብሎኛል።
ያንቺን ድካም
እና እሱ ነገር ትንሽ ያመኛል። ወንድሜን በጣም ነው አብርሽን የምወደው። ለቤተሰቦቹ ነው የሚኖረው፣ ለራሱ አይኖርም። እና ሳይሳካለት በመቅረቱ ያ ነገር ያመኛል። አባቴም ደግሞ እኔን ሊያሳክም ሲመጣ አዲስ አበባ ብዙ ፈተና ገጥሞታል አባቴ። እና አባቴንም ደግሞ በቃ በጣም ነው የምወደው የማከብረው። አባቴ ኑርልኝ።
አሞሽ ነበር አሞሽ ነበር እንዴ?
አዎ በሕክምና ነው አዲስ አበባ የመጣሁት፣ ለሕክምና ምክንያት ነው።
እሺ
እና በቃ አባቴን ብዙ ማለት እኔን ሊያሳክም ሲመጣ አባቴ ብዙ ፈተና ገጥሞታል። እና አባቴን በጣም ነው የምወደው፣ እናቴን በጣም ነው የምወዳት። እንደው እናቴን ከፈለክ ላሳየህ።
እሺ።
እናቴ ጋር ከሄድኩ አንድ 2 አመት ይሆነኛል፣ 3 አመት።
ከተገናኛችሁ ለምን
አዎ 3 አመታችን ነው። ምክንያቱም ሩቅ ስለሆነ በቃ ሳያት ስለሚያመኝ
ለምን እንደሚያምሽ?
በቃ
ናፍቆቱ ነው ምንድን ናፍቆቱ ነው ምንድን
ናፍቆቱ ምናምኑ የሆነ ያመኛል። ገባህ? እናቴን በጣም አባቴንም እናቴንም በጣም ስለምወዳቸው ይኸው እናቴን በባዶ እግሯ እያዞረች ነው።
ሄደሽ ደርሰሽ መምጣት። Okay እንትን እያሉ ነው።
አዎ
እሺ።
እና እናቴን በጣም ነው የምወዳት።
ሌላ የምታጫውቺኝ ነገር አለ እዚሁ ጋር?
ሌላ ብዙ የተጠየቅኩት ጥያቄ አለ መመለስ
እንጫወታለን ብለን
በኋላ የተጠየቅኩትን ጥያቄ አለ። ሙአዝዬም ከአሜሪካ ደውላ ያለችኝ አለ። ለእሷም የምነግራት ነገር አለ። ቃልዬ ያለችኝን ቃልዬ ምን አይነት ሰው ነች የምትለውን አሳያታለሁ። እንግዲህ በቃ ተው በቃ ተው በቃ።
እንትኑን ሊያዝልሽ እኔ ሳጥኑ
እና ብሩክዬ እናቴን በጣም ነው የምወዳት።
አትደዋወሉም? እንዴት ነው?
እንደዋወላለን፣ ግን ያው ስሜታቸው ብዙ ስለሚጎዳ እኔም ስለምናፍቅ ብዙም አንደዋወልም። ስለሚናፍቁኝ ስለማለቅስ ማለት ነው። ስለማለቅስ ስለሚናፍቁኝ እንደዛ ነው ብርኩዬ።
በዚህ መልኩ ነው የቀን ውሎሽ የሚጀመረው ማለት ነው።
በዚህ ነው የሚጀምረው። ከዛ ደግሞ አለ ገና ወደ ቤት የሚሄዱ መንገዱ ተሸክመክ ወደ ቤት።
ማታም እንግዲህ መመለሱም በዚህ መልኩ ነው ማለት ነው።
አዎ ማታ በዚህ መልኩ ነው በቃ አዎ አስገባለሁ፣ አስወጣለሁ።
ጠዋት ታስገቢያለሽ፣ ማታ ትመልሻለሽ።
ምክንያቱም ከሰው ቤት ይሻላል የሚለው ነው። ገባ እንግዲህ ምን ታደርጋለህ?
ሱቅ ቢኖርሽ ተዘግቶ እንደዚህ ማመላለስ አይጠበቅብሽም አይደል?
አዎ ሰራ ነበረ። አዎ እንደዚህ መመላለስ እንደዚህ አይጠበቅብኝ።
የሆነች ትንሽ ሱቅ ነገር ብትኖር ቆልፈሽ ምን ብለሽ ትሄጃለሽ።
አዎ አዎ ስቃይ ነው፣ ይሄም ስቃይ ነው።
አሁን ይሄቺ ለሌባም ተጋላጭ ስለሆነች
ኧረ ብዙ ፈተና አለብህም። በልተውም አልሰጥ ይሉሃል። ያችኑ 5 ብርም ትሁን 1 ብር አልሰጥ ይሉሃል። ስለዚህ ፈተና ነው።
አይዞሽ።
ፈተና ስለሆነ እግዚአብሔር ደግሞ ያው የሚወደውን ስለሆነ የሚፈትነው።
ብዙ customer ኦችሽ ወጣቶች ናቸው።
አዎ ወጣቶች ናቸው። ብቻ ድብልቅልቅ ነው እሱ እንኳን
ምግብ ነክ ነገር አለ ከአምባሻ እና ከብስኩት ውጭ?
ምግብ ነክ የለም፣ ብስኩት ብቻና አምባሻ ብቻ ነው፣ ሌላ የለም።
Okay።
ማዝዬ የጠየቅሽኝ ጥያቄ አለ። ቃልዬ አጭር ሆነሽ እንዴት ነው ያ እንደ confidence እንደዚህ ያለሽ ብለሽኛል እና እንድትመክርኝ እፈልጋለሁ ብለሽኛል። ምመክርሽ ምክር ቢኖር ማዝዬ የኔ ውድ ቃልዬ ይሄም ስራ አላት እና ተስፋ አትቆርጥም፣ ተስፋ አልቆረጠችም። እንደዚህ ሆና እየኖረች ነው ሳቂታ ደስተኛ የሆነችው። ስለዚህ ማዝዬ የኔ ውድ ባገኝሽ ደስ ይለኛል። ማአዝዬ ኢብን በር ዘግቼ ቁጭ ነው ያልኩት ነው ያልሽኝ። በር ዘግተሽ ቁጭ ማለት ነውር ነው እና ጓደኛ መያዝም አቅቶኛል። ቃልዬ በር ዘግቼ ቁጭ ብያለሁ ብለሽኛል። ማአዝዬ እንደዚህ አይሆንም። የእውነት በር ዘግተሽ ከግድግዳው ጋር ነው ከምኑ ጋር ነው የምትግባቢው? የባሰ ጭንቀት ነው። ስለዚህ እንድትመክርኝ እፈልጋለሁ ያልሽኝ የምመክርሽ ነገር ማአዝዬ የኔ ውድ ከቤት ወጥተሽ ቤተክርስቲያን ሂጂ። ሰዎች ኃጢአትን ቢሰሩም ቤተክርስቲያን ሄደው ይቅር በለኝ ስለሚሉ መልካም ሰዎች ታገኛለሽ። ማአዝዬ ቤተክርስቲያን ሂጂ፣ ከቤት ውጪ ብዬ ነው የምመክርሽ የኔ ውድ። እንዳገኝሽ እና አብረሽኝ ሆነሽ ጎኔ ቁጭ ብለሽ ባወራሽ በጣም ደስ ይለኝ ነበር ማአዝዬ የኔ ውድ። ግን እግዚአብሔር ፍቃዱ ከሆነ አገኝሻለሁ። እንደገና ደውዪልኝ ምክርሽን እፈልጋለሁ ብለሽኛል። እኔ ሞራል አለኝ። በቃ ሌላ የተለየ እንደምታይ ነኝ። ሞራል አለኝ። ስራ የሚሆን እንደምታይ ነው። የተለየ ነገር ምንም የለም። ማአዝዬ ይሄን ነው የምመክርሽ። ከቻልሽ ደውዪልኝ።
ስንተኛ ነው የተመላለስሽው?
አራቴ አዎ አሁን
አራቴ መጣሽ እና ከባድ ነው አይደል? አራቴ ስትመላለሽ
በጣም እዛም እቃውን እዛ የለም።
የሚያግዝሽ ሰው የለም።
የእንትናን ዘፈን ጋብዤዋለሁ ለራሴ።
የማንን
ቆይ እስኪ ማን ነበረ? አለማየሁ እሸቴ ነው አለው። እኔ እንዳለው አለው ሁሉንም በጸጋ ተቀብዬዋለሁ የሚል
ዘፈኑን በደንብ አታስታውቂ?
አስታውሳለሁ። ኧረ ልዝፈንልህ? አለሁ አለሁ እኔ እንዳለው አለሁ ሁሉንም በጸጋ ተቀብዬዋለሁ የሚል ማን ነው ግን ታዲያ?
እሱ አለማየሁ እሸቴ አይመስለኝም። የብስራት ጋረደው ዘፈን ነው።
ማንም ይሁን ለማንኛውም ዘፈኑን በጣም ወደዋለሁ። ለራሴ ጋብዤዋለሁ። ለሚታመሙም ሰዎች ከጭንቀት ውጡ፣ ሁሉንም ነገር ቢሆን ተቀበሉ ነው የምለው። እንደዚህ ነው ብሩክዬ፣ ደስዬ
ህይወት ይቺ ትመስላለች ነው የምትይው
ኑሮችን ትመስላለች። በቡታ ጋዝ ነው የማፈላው።
የሚለው የማን
አለሁ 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 እኔ እንዳለሁ አለሁ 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 እኔ እንዳለሁ አለሁ ሁሉንም በጸጋ ተቀብዬዋለሁ። አለሁ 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 እኔ እንዳለሁ አለሁ።
አለሁ አለሁ እኔ እንዳለው አለሁ ሁሉንም በጸጋ ተቀብዬዋለሁ። ለማዚ እጋብዛታለሁ። ምክንያቱም ቃልዬ በር ዘግቼ ቤት ውስጥ ነኝ፣ ጓደኛ እንኳን መያዝ አልቻልኩም ነው ያለችኝ ከአሜሪካ። አንቺ እንዲህ አጭር ሆነሽ እንዴት ነው confidence የኖረሽ ነው ያለችኝ።
ቤተክርስቲያን ሂጂ ነው የምላት። እግዚአብሔር አጽናኝ አምላክ ነው። ሰዎችን ታገኛለሽ። ጥሩ ሰዎች ሞልተዋል። ማዜ በር ዘግተሽ ከግድግዳው ጋር ነው ከጣራው ጋር የምታወሪው። ከወጣሽ ግን ከቤት መላለው ውጪ። እግዚአብሔር ጭንቀትን የሚገላግል አምላክ ነው። ቤተክርስቲያን ሄደሽ እግዚአብሔር ሸክማቸው የከበዳችሁን ወደ ነው የሚለው። ቤተክርስቲያን ሄደሽ ሸክምሽን ንገሪ ማዕዚ ነው የምላት። ቤተክርስቲያን ውጪ እንድትመክርኝ እፈልጋለሁ ስላለችኝ ነው። እኔ እንግዲህ እንደምታይ ነኝ። ምን አግኝቼ ነው? ቁመቴም እንደዛ ነው። ሞራን ግን አለኝ፣ ሞራል አለኝ። ይሄ ነው ችግሩ። እና ሌላ ደግሞ ያለችኝ እኔ ባይገርምህ ግን ሰው ቤት ሰራ ነበር። ቦሌ ሰው ቤት ሰራ ነበርና የሆነ ደላላ እዞኝ ሄደ። የሆነ ደላላ እዞኝ ሄዶ ከዛ ደላላው በቃ እግዚአብሔር አድራጊ አምላክ ነው። ለምን ሰዎች ብዙ አስተያየት ስለሰጡኝ ከኔ ተሞክሮ እንዲወስዱና ምን አይነት ጠንካራ ነች እንዲሉ ነው እንጂ ሰራ ደላላው ዞኝ ሲሄድ ሰውየው መጣ በመኪና፣ ልጅ መያዝ ነን የተባለው። አሁን በመኪና መጣ። ጠበቅነው። ውርድ አለ ታለ እኔ እዛ ቆሜ አጠገቡ ልጅቷ የት አለች አለው። ገባ። እኔ አያስቀኝም የእውነት በጣም ውስጥ የተጎዳበት የተሰበረበት ጊዜ ብትኖር ያቺ ጊዜ ነች። ልጅቷ የት አለች ሲለው እችት አለው። እችት እሷ ነች አለው። ከዛ አፈር ብላ አሁን እሷ ሰው ነኝ ብለህ ነው ያመጣሃት አለው። ቱ ብሎ በምራቁን ሄደ። ከዛ ደደብ ደደብ ነህ የእውነት መሀይብ ነህ አለው ደላላው። ከዛ ይዞኝ ሄደ። ደላላው ይዞኝ ሄደ። ሌላ ቦታ ወደ ቦሌ ሚካኤል ጨመረኝ። ሴትዮዋን ሳነጋግራት ልጆች አሏት። ገባ ቦሌ ሚካኤል። ከዛ እንደገባን ስንት ብር ነው የምትከፊኝ ብያት ነበር። ተነጋግረናል፣ በስምምነት ነው። ከዛ ምን አደረገች? ሳያት ልጆቿ ወንዶ ልጆች አሏት፣ ስታይላቸው ምናምን አያምረኝም። እኔ ደግሞ እንዳይነት ነገር አይመቸኝም። ወጣው በ15 ቀን ወጣው። ከዛ ወደ ሄድኩ፣ ወደ ቦሌ መድኃኒዓለም ሄድኩ። ጠዋት ወጣሁ፣ ወደ ቦሌ መድኃኒዓለም ሄድኩ። ከዛ እዛው ጠዋት የወጣው ቁጭ አልኩ። በቃ እዛው አለቀስኩ። መድኃኒዓለም ቁጭ ብዬ ደረጃ ላይ ድፍት ብዬ መድኃኒዓለም ፈጥረኸኛል፣ ግን እንዴት ሁኚ ብለህ ነው እቺ ሴትዮ ጋር ደግሞ ጨምረህ እንደዚህ፣ በዛ ላይ ትጨቃጨቃለች፣ ወጣ ገባ ነው የምትለው፣ ጭቅጭቋ መከራ ነው። አሁን ከዛ መድኃኒዓለም ምን ሁኚ ብለህ ፈጠርከኝ አልሀዝንም ብዬ ሳለቅስ ከዛ እዛው ድክም አለኝ። እዛው ደረጃው ላይ ተኛ እንዳልኩ እንቅልፍ ይዞኝ ሄዷል። ከዛ ልክ ብንን ስል ጉባኤ ሰዓት ደርሷል። ማታ እዛ ጉባኤ እየተማርኩ ጠዋት ሄድኩ እዛችሁ። ከዛ እዛችሁ ቁጭ ብዬ የሆነ ጉባኤ ሰዓት ማታ ላይ ደርሷል። ከዛ በጣም ያለቀስኩበት በቃ ፊቴ ብጥብጥ ብሏል። ከዛ እዛ ቁጭ ብዬ መድኃኒዓለም እንደፈለክ አድርገኝ ማደሪያም ካጣሁ አንተ ደጅ ነው የማድረው አልኩት። የትም አልሄድም ስለው ከዛ ጉባኤ ሰዓት ደረሰ። እዛው ቀና ብዬ መማር ጀመር። ቁጭ እንዳልኩ የሆነ ቀይ ሴት መታ አጠገቤ ቁጭ አለች። ምን ሆነሽ ነው እናት? ዝም ብሎ አሁን ምን ይወርዳል ገባህ? መቆም አቃተው። ምን ሆነሽ ነው ስትለኝ ከሰው ቤት ወጥቼ ነበር አልኳት። እኔ የምሰራው ሰው ቤት ነው ተመላላሽ። አሁን መግባት ትፈልጊያለሽ አለች። ለምን ይሄን የሚያዘጋጅልህ መድኃኒዓለም ነው። ከዛ አዎ ስላት ነይ በቃ ይዤሽ ልሂድ አለችኝ። ይዛኝ ሄደች። ስንሄድ ጉባኤ ጨርሰን ተምረን ማለት ነው። ስንሄድ ሴትየዋ ምን አለች? ይኸው ልጅ አመጣ ሰራተኛ መጣሁልሽ እከሌ ስትላት ስሟን ባልጠራውም ትላት። ከዛ አይ የት አለች እቺ ናት። ከዛ ቃልዬ ነው ስሜ አልኳት። ቃል ኪዳን ብዬ ያወጣሁት ስሜ በራሴው ነው፣ ብዙ ፈተና ስላሳለፍኩ ማለት ነው። አባቴ ያለኝ ጽጌ ማርያም ነው። እኔ ቃል ኪዳን በእግዚአብሔር ቃል ኪዳን ምንም አትበሉኝ አታርጉኝ ብዬ ነው። ገባ አሁን ስሄድ እንዴ እቺ ችላ ትሰራለች እንዳለችኝ ችላ ትሰራለች ስትል እንዴ እከሌ የመጀመሪያ በቁመት አትመኑ በቁመት ነው እንደ ስራ አልኳት። ወይ ያቻስ ብላ ሳቀችና ነይ ቁጭ በይ አለች። ከዛ ቁጭ አልን። ልጆች አንድ 8 አሉ። ዝም ብዬ ገባሁ ስለመሸም። ከዛ አደርን። ጠዋት ቡና ፈላ፣ ቤት አጽድቼ ምን ስል ምን ስል አየችኝ። እግዚአብሔር ሊነሳ ይኖረዋል እንኳን እንደዛ አልሽኝ ብላ 6 ዓመት አብረን ተቀመጥን። እንደ ቤተሰቡ ሳቅ ጨዋታ ምናምን። እግዚአብሔር አድራጊ አምላክ ነው። በእግዚአብሔር መቼም ተስፋ አልቆርጥም። ገባህ? በእግዚአብሔር መቼም ተስፋ አልቆርጥም። የታመሙም የተጨነቁም ሰዎች ምን ያሉም ሰዎች እግዚአብሔርን ይመኑ። እኔ አሁን ዛሬ ጠዋትም ጸበሌን ተጠምቄ ጸልዬ ነው የመጣሁት። እንደገና ደግሞ አሁን ከዚህ የተሻለ ነገር ቢኖረኝ ደስ ይለኛል።
ለመሰለህ እዚህ ውስጥ አንዳንዴ ባይገርምህ ቆሻሻ ይጥሉበታል። ዝግት አድርገው የምትሄድ ነገር እዚህ ጋር እቃው ቢቀመጥ ምን ቢል ደስ ይለኛል። ማለት አይዞሽ ቃልዬ ከጎንሽ አለንልሽ የሚለኝ ማለት ነው። በርቺ የሚለኝ ሞራል የሚሰጠኝ የበለጠ ፈልጋለሁ። ሲቀጥል ደግሞ ከደሴ ከዱባይ ደውላልኛለች ቃልዬ በምዬ ማርያም ብለኛለች። በምዬ ማርያም ወንድም አለኝ ገጠር ውስጥ ወደቀ ነው ያለችኝ። ያ ከባድ ግዝት ነው፣ በምዬ ማርያም ግዝት ነው። ብፈጽመላት ደስ ይለኝ ነበር፣ ግን አቅማችን አይፈቅድም ብያታለሁ። አቅማችን አይፈቅድም። እሷን ልጅ በደንብ ማውራት እፈልጋለሁ። ይሄንም ሳየችው ትንገረኝ፣ ለክፋት እንዳልሆነም ትወቀው። ምን አለች መሰለህ ቃልዬ እናቴን ሄዳችሁ አውሩልኝ፣ ግን ቁመት የሚያክለው አንቺን ነው፣ ግን ዱባይ ነኝ ነው ያለችው። እንዴት ሄድሽ የሚለው ነገር ባወራት ደስ ይለኝ ነበር። እና ይህንን ፕሮግራም ተከታትለሽ መልሰሽ ደውይልኝ። እኔ ለመደወል አቅሜ አይችልም፣ አይፈቅድም።
ስልክሽን ንገሪያቸው በድጋሚ።
ስልኬ 0920557867 ነው። ስፖንሰር ብናገኝ እንደዚህ ቤት ውስጥ የቀሩትን ሰዎች እንድናወጣ ብዬ ደግሞ ከደሴ የደወለልኝ ከደሴም ደግሞ ቃልዬ እንደዚህ ነው ብሎ የደወለልኝ አለ። ስፖንሰር ፈልጉ፣ እኛ አዲስ አበባ ቢሆን ኢብን እናንተ መስዋዕትነት ልክ እኛን እንደምትፈልጉኝ እየመጣችሁ ታወጧቸዋላችሁ። ግን ገጠር ይከብዳል። ገጠር ውስጥ ስለሚከብድ ስፖንሰር ፈልጉልን ብያለሁ። አንድ ተመልካችም እንግዲህ ነግሬዋለሁ፣ ቃል ገብቷል። ቃሉ እንዳያስቀር ስፖንሰር ሆን እኛ ለመሄድ ችግር የለም። መጀመሪያ ሰው ልጅ ፈተናውን አሳልፎ ጥሩ ነገር ላይ መድረስ አለበት። እኔ ገና አሁን ያለሁት ፈተና ውስጥ ነው። ገና ራሴም አልቻልኩም። ስለዚህ ገና ደግሞ ወደ ሌላ ቦታ አላማ ውስጥ አልገባም። ራሴን ችዬ ራሴን ብችል ግን ቢስተካከሉልኝ አንድ ልጅ ብወልድ ደስ ይለኛል።
ብትችይ ግን ራስሽን ብትችል ነገሮች ቢስተካከሉ ብታገቢ ደስ ይልሽ።
ለምን አንዳንዴ እዚህ ጋር እንኳን
አንድ ዳር በአብዝተሽን ብትወልጂ ምን ችግር አለ?
አይ አንድ ልጅ ይበቃኛል። አሁን አንዳንዴ እዚህ ጋር ዕቃ ሲያቅተኝ አንድ ልጅ እኮ ቢኖረኝ እላለሁ፣ ይሰማኛል። የእውነት ነው የምላችሁ። ለምን father ምን ይለኛል፣ ልጅ ያንቺን እኩዮች ሳይ ቅስሜ ይሰበራል ይለኛል አባቴ ማለት ነው። እና ቢሆንም እንደዛ ነው። ሌላው ደግሞ ሲቀጥል ሁሉም ሰው እወድሻለሁ ቃል እያላችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንደዚህ በእውነት በመንገድ ላይ ያሉ ሰው ብቻ የሚወደኝ የመሰለኝ በጣም የምትወዱኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። ሲቀጥል ደግሞ የተደበቁትን ልጆች እንድናወጣ እርዱን፣ ደግፉን ነው የምለው። ደግፉን፣ እርዱን። የእውነት እኔ ይቅርታ አድርግልኝ ይህን ሻይ ቤት ትቼ እነሱን እያወጣሁ እያወራሁ ብኖር ደስ ይለኛል። ከእነሱ ጋር አሁን ማዕዚ የእውነት በቃ ማታ ቁጭ ብዬ አለቅሳለሁ ስለሷ። ለምን መሰለ ቤቱ ተዘግቶብኝ ዘግቼ ነው ያለሁ ያለች ጓደኛ ወንድ እንኳን የለኝም ነው ያለችኝ። ገባህ? አንቺ አጭር ሆነሽ እንዴት ይሄን ያህል confidence ኖረሽ ነው ያለችኝ። እና ይሄ ነገር አይከብድም።
በጣም።
እኔ አሁንም የመከርኳት እንደዛው ነው።
ስለዚህ እንግዲህ ማግኘት የሚፈልጉ ሰዎች ካሉ በአንቺ
እኔ እንዲያውም ከጎንሽ ቢቻል ከፈለግሽ ውሰጂኝ አጠገብ አይቀልድ እውነት ቢቻል ማዕዝዬ ወይ ወደ ኢትዮጵያ ነኝ። መጀመሪያ ቤተክርስቲያን እንሄዳለን። እግዚአብሔር ምን ይላል መሰለህ? እግዚአብሔር ደጅ እና ወደ እግዚአብሔር ስትጠጋ ሸይጣን አይወድምና ይፈትንሃል እንጂ እግዚአብሔር አድራጊ አምላክ ነው፣ ተስፋ አይቆርጥም። መጀመሪያ ቤተክርስቲያን ወስዳታለሁ። ከቤተክርስቲያን ውስጥ ደግሞ አንድ ቦታ ቁጭ ብለን እናወራለን ማለት ነው። እጎኔ ቁጭ ብላ ባወራ ደስ ይለኛል ማዕዚ። እና ይሄንን ነው የምመክራት። እና ቃልዬ ይሄን ሁሉ confidence ያልሽው ስራ ይሄ ነው ይኸውልሽ፣ እንደምታየው ሸክም ውጣ ውረድ አለው። ይሄ ሁሉ እያለ ነው እኔ የምስቅ የምጫወተው። ለምን ጭንቀት
አትሳቂ ሲሉሽ ነበር። አሁን እንደውም እቃ ተሸክመሽ ስትመጪ ብሶትሽን አውጪው እንደምትስቂው አሁን ቀርበው ነው የሚያውቁሽ ሰዎች በጣም ብሶት እንዳለብሽ እየተናገሩ ነበር።
ደረሰብሽ ግን ደበቅሽኝ አይደል? ደበቅሽኝ።
ኧረ ምንም አልደረሰብኝ ውድና።
ኧረ ንገረኝ በእግዚአብሔር ወንድምሽ ነኝ እኔ ንገረኝ።
ኧረ
ሰላም ከሆነ ሰላም ነው በይ።
አይ ሰላም ነው የእውነት
እሄዳለሁ ስትይ እኮ ነው
አይደል? ወደ ቤት ነው ስራ ጨረስኩ ብዬ ነው።
እንጂ ስራው ይቀጥላል።
እና እንደዛ ነው። ብዙ ሰዎች ስስቅ ምናምን አይ ቃልዬ ይላሉ።
Wow ብሶት ያለብሽ አይመስልም።
አዎ እዚህ ጋር ስለሚያዩኝ ያዝናሉ። አንዳንድ ሰዎች በጣም ጎበዝ ነሽ፣ እንደው እዚህ ጋር ተዘግቶ የምትሰሪበት ቢኖር ይሉኛል። አንድ ሴትዮዋን በቀደም በጣም ነው የምወድሽ ብላ ሳመችኝ። ለምን ለስራ ያለሽ ጥንካሬ ፍላጎትሽ ትለኛለች። ግን ከዚህ ጋር አይዞሽ ቃልዬ ከጎንሽ ያለን ይሄን ስሪ ይሄን አድርጊ የሚሉኝ ሰው ደግሞ በጣም ደስ ነው የሚለኝ። ደግሞም እናንተንም እኔንም ይሄን እንደዚህ ቤት ውስጥ የቀሩትን አውጡ፣ አይዟችሁ፣ አለንላችሁ፣ በርቱ የሚለኝ ሰው በጣም ነው የሚያስደስተኝ። ለምን እኔ ከራሴ በላይ ቢኖረኝ የእውነት ነው የምልህ ቤተክርስቲያን ሄጄ ቃል የገባኋት አለች። ቃል የገባኋት ለምን ቃሌን ደግሞ ማውራት አልችልም። እዛው እግዚአብሔር ካደረገ ነው የማወራው። ያኔ እንዲህ ብዬ ነበር ለእግዚአብሔር ብዬ ለመሰለህ ሰዎች እንደዚህ አሁን ብዙ ሰው አያልቅበት እንደ ሕክምና ነው የታከመው ነው ያሉ። እንደ ሕክምና ነው ያከምሽው ከዛ ወዲህ ተነቃቃ አሉ። ሌሎችም ደግሞ እንደዚህ ተደበቁ እንድናወጣ እሱ ቅርብ ስለሆነልን ነው። ሌሎችም ደግሞ ብዙ ውስጣቸው የተጎዳ አለ። እነሱን ለማውራት እድሉ እንዲኖረን አግዙን ነው የምለው። አግዙን። እኔ ከራሴ በላይ ለሰዎች መሆን ነው የምፈልገው፣ ግን አቅም የለኝም። እኔ መረዳት የምፈልግ ሰው ነኝ።
ነገር አያግድሽም ቃልዬ። በጣም ብዙ ሰዎች ወደውሻል። በጣም ብዙ ሰዎች በአንቺ ሳታወሪ ራሱ በምትስቂው ሳቅ ራሱ ብዙ ሰዎች ተፈውሰዋል።
አዎ ምናለች ማዚ ብላኛለች። ገናውን ባንቺ ሳቅ ገናውን ቤት ሳኩ ብላኛለች። ባንቺ ሳቅ ሳኩ ስቄ ያለው ብያታለሁ። አሁን ስሜታዊ ስለሆንኩ ነው ያልሳኩት።
እሺ፣ ሰላም ነው።
ሸይ
ለእኛ እኔ መፈልግ ነበር ልጠይቅሽ።
ኧረ
ሳኩኝ ስቄ አላውቅም ነው።
በአንቺ ሳቅ ገና አሁን ሳኩኝ ቃልዬ አለችኝ። በእኔ ሳቅ ራሱ ስቃ
ስለዚህ እኮ ለብዙዎች መዝናኛ እየሆንሽ ነው ማለት ነው።
ነው። ግን ቢሆንም እኔ የውስጤን አምቄ ነው የምስቀው።
አዎ።
እንደዚህ ቢሰማኝ ምንም ቢለኝም እችለው እየቻልኩ ነው። ያው እንግዲህ ላያስችል አይሰጥም። መዓዝ እንደዛ ነው የምላት። አየ ከብዬ እንዴት ነህ? ሰላም ነህ? ደህና ነኝ። እንደዚህ አይነት ነገር ስለማይመቸኝ እንደዛ ብዬዋለሁ። መጀመሪያ ስራ እንደጀመርኩ ፌርሙዜን ወሰደብኝ አንዱ ደግሞ
ለምን
እንዴት እንደሆነ ታውቃለህ? እዛ ጋር ሻይ አምጪ 4 ሻይ አለኝ። አመጣሁለት። ከዛ ምን እንደፈለገ አላቅለትም። ፌርሙዙን ቀድቼ እዛ እዚህ ስመለስ ያንን ወሰዱት ማለት ነው። እኔ ለምን እንደሆነ አላውቅም። ለምን እንደሆነ
ስለዚህ የመጀመሪያ የስራሽ ቀን ፌርሙዝ ነው የተወሰደው።
አዎ መጀመሪያ ስራዬ ቀን ፌርሙዝ ተወሰደብኝ። ከዛ ያን ስራ ደግሞ የጀመርኩባት ብር እኔና እግዚአብሔር ነን የምናውቃት። ከዛ ፌርሙዙን 4 ብርጭቆ ሰርቪስ ነው የወሰደብኝ። እዛ ጋር እንትና ፎቅ ስር የሚሰራል አምጪ አምጪ ቃልዬ ብሎ እዛ ጋር ወሰድኩ። ከዛ
ትመለሺ የለም።
ስመለስ ሲሄድ ልቀበለው የለም። ትቸኩላለህ እንዴ? ቆይ ለቅለቅ ላድርገው፣ እንደዚህ ይደብረኛል፣ አልወድም። ከብዬ ደህና ነህ?
ወይ
ጠፋህ? በሰላምህ ነው እንዴ? በሰላምህ ነው
ወይ ደግሞ
የጠፋው? ዋይ መቀመጥማ ትችላለህ።
ፈልግሻኝ ታኮርፊያለሽ።
ስታናድደኝ ነዋ ከብዬ፣ ስታናድደኝ። ተናደደ እኮ ሰው ማንኛውም ያኮርፋል፣ ውስጡ ሰላም ካልሆነ።
አኩራፊ ናት እንዴ? ቃል ታኮርፋለች?
ትንሽ አንዳንድ ቀን ዘጭ ያለ ገባላት።
ስበሳጭ ዝም ብለህ ወይ
ቀረሽ እንዴ? ቀረሽ?
ከቤት ነው።
አይ ሄዳለሁ አላልሽም እንዴ?
አልቀርም አልቀርም፣ ልሄድ ነው።
እ ወንድ አይለኝ።
ነይ አምጪ፣ ነይ አምጪ፣ ግዢና ነይ ነይ አምጪ።
በቃ ልሄድ ነው።
እንዴ እዚህ ናት። ነይ አድርጊልኝ። የለ አለቅልቅ
እንዴ ሌላ ማላለቅ የለሽም እንዴ?
እቃ ይዟል ገና እሱን ላንኳትት ነው። በእናትሽ ነይ አድርጊ።
የለኝም። አሁን በራይ በራይ በቃ እንዴ ውሃ ያልቃል።
ኧረ በደንብ አድርጊ ድፊ። ይለቃ ነይ፣ ሁሉንም ነው የምታጠበው።
ጉድ እኮ ነው። በቃ
አድርጊ፣ እንኳን አመጣሽ አድርጊ።
አይ ፈጣሪ ሰው ጣለልሽ። አይ
አዎ፣ ፈጣሪ ሰርታልሽ በቃ
እግዚአብሔርም እኔ እግዚአብሔር እኮ ብየዋለሁ። ነይ ሁሉንም ነው። በአንድ ቢበድል በአንድ ይክሳል። የሰው መውደድ ይሰጠኝ ሰጥቶኛል። ይሄ ነው። ነይ።
ቃል እንዴት ናት? እንደው አንዳንዴ ጸባዩዋ እንዴት ነው ቃል?
ትግረጨረጫለህ
ትነጫነጫለች?
አይ
ትነጫነጫለህ።
በዛ ከዛ
ሳቋ ነው፣ በሳቋ ነው ብዙ ሰው የሚያውቀው
በሳቋ
ሳቋ በሳቋ ግን ሰው ያውቃታል።
ነይ።
በሳቋ እ
በሳቋ ሰው ያውቃታል።
አይከፋም። ኧረ ምንም አይከፋም።
እና በቁመቷ በረጅም ስለሆነች።
አዎ በዛም ትለያለች።
መኪና ልገዛ ነው አይደል? አንተን አንሸራሽራለሁ።
ኧረ አሁን ቶሎ ስሪ
ስማ
ሹፌር ሆነሻል።
ስጪው።
ስማ፣ ይኸው የተናቀ እንትን ነው አሉ የሚያስረግዝ። ቀልድብኝ፣ ምን አለብህ? አትቀልድብኝ።
እውነትሽን እኮ ነው ቃል።
በተለይ መኪናው ቀርቶብኝ የምተኛባት ቦታ አንድ ሰውዬ ጠይቆኛል። አስታወስከኝ። ከአሜሪካ ነው ደውሎ ቃልዬ በአሁኑ ቀበሌ ቤት ሲሰጠኝ ብለሽ አልሄድሽም አለኝ። ቀበሌ ሰገድኩበት ቤተክርስቲያን ብሰግድበት እግዚአብሔር መላውን ይፈጥርልኝ ነበር አልኩ። ከዛ ሳቀ።
ብዙ ጊዜ ተመላልሰሻል።
ብዙ በተለይ ሳሪስ በስመ አብ አስለቅሰውኛል። ባይገርማችሁ ግን ይሄ ቤት ራሱ ይሄ ራሱ በ8 ወሩ ነው የተሰጠኝ። እኔ ማረፊያ ቤት ብኖረኝ ነው ደስ የሚለኝ። ሲቀጥል ደግሞ ይሄን ቤት ይችን እንኳን ሸራ ለማግኘት በ8 ወር ተመላልሼ ነው። 8 ወር ማለት ነው። 8 ወር አይደለም አንድ ቀን ይከብዳል አይደል? በ8 ወር ከዛ ጫንጮ የሚባል አቦ ያለ ፍል ውሃ ነው ጸበላቸው። እዛ ሄጄ ምን ሁኚ ብለህ ነው ፈጣሪ ፈጥረኸኛል እና ከብዬ ያዝ እንደዚህ ያዝ ምን ሁኚ ብለህ ፈጠርከኝ ስለው ከዛ እግዚአብሔር መልካም ነው ያዘጋጃል ሁሉም። ቆይ ትንሽ ያቀራል እና በ8 ወር ቀበሌ ሄጄ ከዛ የት
ኑ ቁጭ በሉ።
ቡና የለም የኔ ውድ፣ ቡና የለኝም የኔ ውድ። እንግዲህ ንቦቹ ደግሞ ከንፈር ነው የሚናደፉት።
ኧረ አንቺ እውነትሽን ነው እንዴ?
በልሽን ጠጣ እንካ ብሩክዬ፣ ምን አምባሻ ትፈልጋለህ?
ኧረ እንዳይደፋ።
ይሄ ብሩክዬ ተደፋ።
አትገቢም።
ጠጪ።
ንቡ ከየት መጥቶ ነው?
ምን
ቅድም እኮ አልነበሩም ቃል።
እኔ እንጃ በ8ኛው ጊዜ ነው እና ሊሰጥሽ ነው ብሎ የደወሉልኝ። ቃልዬ ነይ ሲሉኝ መጣሁ። ግን አንድ ሰውዬ በዚህ አጋጣሚ ማመስገን እፈልጋለሁ። የሆነ ልጅ ሳሪስ ቀበሌ ተመላልሼ ትራንስፖርት ሳጣ ሳለቅስበት 300 ብር ሰጠኝ። በዛች በ300 ብሯ በ100 ብሯ ገዳም የሄድኩበት በ200 ብሯ ወደዚህ መጣሁበት ከገዳሙ ማለት ነው። እና ነይ ደርሶሻል ሲሉኝ እዚህ ስራዬን ጀመርኩ ማለት ነው። እግዚአብሔር እንግዲህ የሚወደውን ሰው ይፈትናል። እኔ ያን ዘፈን ለሚያማቸውም ሰዎች ነው የምጋብዘው።
አትገቢም፣ አትገቢም። ይኸው ከዚህ በኋላ
ለሚያማቸውም ሰዎች ጋብዣለሁ።
የቱን? የቅድሙን?
አዎ ለሁሉም ለሚያመውም ለሁሉም ሰው ልጅ ሁሉንም በጸጋ መቀበል አለበት።
አለው የሚለውን
አዎ በጣም ነው የምወደው።
ግን
በጣም
እስቲ ትስማው።
ላንቺ የሆነሽማ የእኔ ውድ።
አይ
ድምፅሽን
አይ ድምጼ እኔ ዘፈን ላይ ብዙም አይደለም።
እንዴ ለምን አዘምሪም ያሉ እኮ አሉ። በጣም ኧረ መዝሙር አውጪ ድምፅሽ።
ድምፅሽ አሪፍ ነው ያሉ አሉ።
አዎ ግን ያው
አዎ ጎበዝ ናት።
እግዚአብሔር እንግዲህ መልካም ነው ቢፈቅድልኝ። የእውነት በፊት የምፈልገው ዘፋኝ መሆን ነበር። የእውነት በፊት በመጀመሪያ እንደዛ ነበር የምፈልገው።
አዎ
ለምን ዝም ብዬ በቤት ውስጥ ስሰራ ምን ስልም ስለማንጎራጉር ወይኔ ቃልዬ ድምፅሽ ይሉኛል።
አዎ
እዚህ
ያው እኮ ፈጣሪ ያው
አሪፍ ነው ይሉሽ ነበር።
አዎ
ትፈልጊ ነበረ ዘፈን የማውጣት?
ወይ ዘፋኝ መሆን ወይ መዝሙር ማውጣት በጣም ከጎን የሆነው አይዞሽ የሚለኝ ቢኖር የእውነት እፈልግ ነበር።
አንድ መዝሙር እንሰራለን።
አንድ ዘፈን
አሁንስ?
አሁን ሲቀጥል ከያልቅበት ጋር ፊልም ስሩ ያሉ አሉ። ደግሞ ብዙ አትለያዩ ያሉ አሉ። ማለት ብዙ በመሀላችሁ ክፍተት እንዳይኖር ተቀራር ማለት የቅድሙም ሰውዬ ብሎኛል።
ጓደኛ
ግን
አሁን አንቺም እኮ ያን ቀን
አይ no እኔ ልጁ ማለት ነው no ውስጤ እኔ ብዙ ስብራት ስላለ
ሻይሽ በጣም የሚገርም ነው።
አመሰግናለሁ። እንትን ነው ልጁ የኔ ሞራል ብዙ ስለተሰበረ ያ ልቡ ነው የገባው ስብራቱ ገባ እና የኔን ጸጥ አድርጌ ደብቄ እሱ ማዝናናት አለብኝ።
አ አ እ እ እ
ገባ ማዝናናት አለብኝ የሚለው ነገር ነው። ለዛ ነው እሺ፣ ለዛ ነው ማለት የኔን ደብቄ እንደዛ ያልኩት ለዛ ነው።
እ እ
ግን ታረግ ታወራለሽ። አጭር ሰው ከባድ ሰው ነው።
Yes, of course.
ማን ነው የሚባለው? ሁሉካ አይሻልም?
አወኩ እንኬ
ምንድን ነው ስራ? ስራ ምንድን ነው?
ልሄድ ነው አባዬ፣ ይቅርታ።
እሺ አሁን ወደ ጨዋታችን እንመለስ። አይ እንደዚህ አይነት አጋጣሚዎች ዝም ብለሽ ዘና ማለት ነው። እሺ አዎ እንትና
ኧረ እኔ እዚህ በተለይ ብዙም
አዎ
ተሽለ ካልተገኘ ህብረተሰቡ ትንሽ ማወቅ አለብን።
አዎ
እንዲህ ሲጠጡ ሲጠጡ ሲመጡ ምናምን ትንሽ እንትን ይሉሃል። ስለዚህ
ለነገሩ አድናቆት ነው ያቀረበልሽ እንጂ።
አድናቆት ነው። አጭር ሰው ከባድ ነው ነው አጭር ሰውና ምን አታንጡብኝ ይባላል አለ ደግሞ አውቃለሁ።
ኧረ እባክሽ
እና ለምንም ነገር እኔ አዲስ አይደለሁም። ለምንም በቃ ለሁሉም ready ነኝ ለመቀበል ማለት ነው። ሁሉንም ለመቀበል። ስለዚህ እንግዲህ እግዚአብሔር ደግሞ የተሻለ ነገር ያምጣልኝ ብዬ
አይ በጣም ጎበዝ ልጅ ነሽ።
ጎበዝ ነሽ።
በጣም ጎበዝ።
ቢሆንም ቢሆንም ይከብድሻል፣ የሚከብድሻሉ፣ የሚከብዱ ነገሮች አሉ። ያን ደግሞ ትንሽ
ቢሆንም ተቋቁመሽ፣ ሁሉንም ተቋቁመሽ እንደዚህ ጥንካሬ ካለሽ በጣም አንበሳ ነሽ።
ጠምቄ ፈጣሪን ሰላም አውለኝ ብዬው ነው የመጣሁት። እምሩ ደህና ነህ? ምነው ማውራት አቃተህ አባቴ?
ያው እስኪ ቆይታ ይሄን ይመስላል። እዚህ ጋር ያለው ምዕራፍ 2 ይቀጥላል ማለት ነው።
አዎ ደግሞ ወደ መኖሪያ ቤት እንሄዳለን። እሱን ደግሞ ታያላችሁ።
ያለውን ነገር እናያለን።
ቃልዬ ሳቂታ ነኝ። ቃልዬ ደስተኛ ነች። የሁሉም ግን ባይገርማችሁ ሁሉም ነገር ሁሉም ሰው ጎበዝ በርቺ፣ በብርም ባይኖረን ባፋችን እንኳን እንበልሽ። ዲያቆን ማን ነው ደግሞ ብሎኛል። ጸልይልሻለሁ፣ ብር ኖረኝ ባላደርግልሽ ብሎኛል። በጸሎት አግዝሻለሁ ብሎኛል። ከሁሉም ግን ውስጤ ጸሎትም ከባድ ነው፣ ጥሩ ነገር ነው። ግን ከሁሉም ውስጤ ያለው የመዓዛ ነው። ለምን መሰለ ቁመትሽ እንደዚህ ነው፣ confidence እንዴት ኖረሽ ያለችው ውስጤ ይከነክነዋል።
ቆይ ቀረጻ ላይ ናት።
ጥያቄ ፈጥሮብኛል።
እስኪ እየጠየቅናት ጠይቂ።
ጥያቄ ትንሽ የእሷን የፈጠረው እና ማዕዝዬ ደግሞ ይሄንን ያለውም ይሄ ነው። እኔ ምንድን ነው ያለኝ? በቃ ተጭንቀት ምን ይገኛል? በሽታ ነው ማምጣት። ለመታመም 5 ደቂቃ አይፈጅም፣ ለመዳን ግን ብዙ አመት ትማቅቃለህ። ስለዚህ ተጭንቀት ምንም አላገኝም። ስስቅ ይኸው አሁን ደስታ አገኘው ስስቅ ማለት ነው። በምጨነቅ ጊዜ ራስ ምታት ነው የሚያመኝ። ብዙ ጊዜም ገዳም ተቀምጫለሁ፣ ከአሁን በፊት ተናግሬያለሁ። ከመግባባት ከመሳቅ ደስታ አለ። ከመሳቅ ከሰዎች ጋር መገናኘት አለ። ከመጫወት አሁን ማዚ ወጥታ ቤተክርስቲያን እንኳን ብትስቅ ብትጫወት ይቺ ሰው ጸባይዋ ምን አይነት ነው? የዓላማ ሰው ነች ወይ? በዛውም ትዳር ታገኛለች። ገባ? ቤት ውስጥ ቁጭ ብላ ግን ምን ታገኝ? ጣራና ግድግዳ ነው ያለው። ከምኑ ጋር ተግባባ? ራሷን አሳምና መውጣት እንዳለባት ነው እኔ የምነግረው። አሁን ብትወጣ እዛ ቤተክርስቲያን የምታገኛቸው ጋር ስስቅ ስትጫወት ይቺ ሴት ጸባይዋ ደስ አለኝ የሚል አለ። አላማዋ አስተሳሰቧ ጥሩ ነው የሚል አለ። ውጪ ወደ ቤተክርስቲያን ሂጂ ነው መጀመሪያ፣ የትም ሳትሄጂ ወደ ቤተክርስቲያን በሩን ክፍት አድርጊውና ቀጥታ ቤተክርስቲያን ሂጂ። እዛ ሄደሽ አልቅሽ ነው የምላት። ለማዚ ይሄን ነው የምመክራት። ቃልዬ እንድትመክሪኝ እፈልጋለሁ ስላለችኝ ይሄንን ነው የምነግራት። ይሄንን እነግራታለሁ።
ያው ይደርሳታል።
ሲቀጥል እንግዲህ ደግሞ ደውዪልኝ አትጥፊ። ምን ጊዜም እንደ ቁጭ ብዬ ብናወራና ብንስቅ በአንቺ ሳቅ ገና መሳቅ ብላኛለችና እንደ ቁጭ ብለን እንደዚህ ጎን ለጎን ከእሷ ጋር ባወራ በጣም ደስተኛ ነኝ። ለምን ያወራችኝ ስሜት ይነካል። ወደ ቤት እየገባን ነው። ቅር እንዳይላቸው ይቅርታ ደክሞኝ ነው ትንሽ እላቸዋለሁ። አሁን እንግዲህ ከምሽቱ እስከ 1 ሰዓት ነው የማመሸው።
ዛሬ በጊዜ ነው የጨረስኩት።
ዛሬ ቶሎ መጣሁ ላሳያችሁ ብዬ ነው ቤቴን። ለዛም ነው መንገዱ እንግዲህ ይኸው እንደምታዩት ነው። እንግዲህ
በቃ ስትሸከሚ ነው የምትይው፣ ስታስገቢ ስታስወጪ
በጣም እንግዲህ ዓለም 9 አትሞላም፣ 10 አትሞላም፣ ሁሌም 9። ውይ እናቴ!
ሳትሞላ ቀረች ብለሽ
አዎ ማለት ያው እንግዲህ ከሚሰጠ ነገር ሁሉም መቻል ነው። ይሄ ፌርሙዝ መያዣዬ ነው።
ተገኘ ገዛሽ የሰረቀሽ ሰውዬ።
ምን ፌርሙዝ? ኧረ የሚካኤል ዕለት ነው በ12 ቅዱስ ሚካኤል ያጠፋውን ነገር አለ ማለት ነው ብዬ በቃ እባክህ ይቅር በለኝ አልኩ።
አይ
ወይ እና ቢደክምም ያልፋል ያልፋል ሁሉም ብዬ አስባለሁ።
አውሪያ።
ተመልካቾች በጣም ነው የምወዳችሁ።
ምን ያህል ደቂቃ ይፈጅብሻል? ምን ያህል ደቂቃ ይፈጅብሻል?
እኔ እንጃ እንግዲህ እንደዚህ እንደምታዩት ነው። እንደዚህ እንደምታዩት ነው። እንደዚህ እንደምታዩት
እና ድካም አለው።
ድካም በጣም አለው። ጥንካሬም ይፈልጋል። ግን በቃ ቢደክመን ምን ምርጫ አለ?
አዎ
ስለዚህ ሰዎችን በምንም ነገር ላይ አትከፉ፣ ተደሰቱ ነው የምለው። ቆይ መኪናው ይለፍ ነይ እንጂ ሚጣ ፀጉርሽን
ትንሽ ከባድ ነው።
የእግር መንገዱ ኧረ በጣም በስመ አብ።
አዎ
ግን ያው ስለምወደው ብቻ ቁጭ አልኩ። በዛ ቤት ቅናሽ ስለሆነ ብሩ በቃ ለዛ ነው።
ግቢ ነው፣
ሌላው ወዳ በጣም ውድ ነው። ሌላው
ግቢ ነው።
ግቢ ነው ያው የእነሱ
ስንት ነው ኪራይ የምትከፍይው?
ኪራይ 600 ብር ነው። ያው እንግዲህ እግዚአብሔር የተሻለውን ነገር ያምጣልኝ ብዬ ወደ እግዚአብሔር ማጸናለሁ።
አዎ የተሻለ ነገርማ ይመጣል ፈጣሪ።
የተሻለ ነገር ፈጣሪ አስበኝ እለዋለሁ። አሁንም እንደዛ ነው። ሰዎች በሚችሉት ነገር ላይ መውጣት እንዳለባቸው ቤት ውስጥ ከመቀመጥ ይሻላል።
እውነት
ስለዚህ በራችን ላይም ድንጋይ ተደፍቷል።
መስራትም ይቻላል ነው።
ዞር ብለን እንገባለን።
ይሄን ነው የምትይው?
አዎ በዚች ነው የምንወርደው። በሷ ጋር ወደዚህ ወደ ጥላው። እሺ አዎ በዚህ አይ ተው ቆይ ዛሬ አንተ ያስክልኝ ነገስ አይዞህ ወንድሜ።
ላግዝሽ አንዱን ቆይ።
እንደዚህ ነው የምከፍተው። ይኸውልህ
ቤቶች ነው የሚባለው አይደል?
እዚቹ ነኝ እበሯ እቹ በሯ ጋር ነኝ።
በር ላይ ነሽ። አምሽተሽን ብትመጪ አትቸገሪ።
የት ነበረ ሽርጥ
እኔ ጋር እንከስታል
ና ቃልዬ እንዴት ነህ?
ቤቷ ደግሞ እኔን ብቻ ነው የምታስገባው፣ ትልቅ ሰው አታስገባም። ረዘም ያለ ሰው መግባት አይችልም። ይኸው ቀደደ። እኔ እንጃ እንግዲህ ቆይ ታዩታላችሁ። ቆይ እዛ ሁኑና እንትን ካልኩ በኋላ ትገባላችሁ። ለአንድ ሰውና ረጅም ሰው አያስገባም። እሺ ልኬን ፈልጌ ነው የተከራየሁት። ልኬን ፈልጌ ነው
ሲታይ እኮ ረጅም ነው፣ ረጅም ነው።
ልኬን ፈልጌ። ውይ ፈጣሪ ሆይ የሴት ኮተት እኮ አያልቅም። ውሃ ቶሎ ስለማይመጣ መቀዳጃዬ ነው።
አዎ
ይሄን ላውጣውና ዋና ዋናው በቃ አሁን ትገባላችሁ።
ነይ።
በፊት ሶፍት የሚሸጥ ነበር። ይሄው ሶፍት ነው።
Okay
አዎ
እ
ያደክማል እሱ። ኑ አሁን ግቡ፣ ኑ ግቡ። ቤቴ ይህችን ትመስላለች። ቃል ኪዳን በሉ።
አይ እንግዲህ light እንትን ይላል።
ይኸው ትልቅ ሰው ግባ።
እናውጣ እንዴ?
መብራቱን ላጥፋው። መብራቱን
መብራቱን አብሪው እንጂ። አይ
ይኸው የበራ ነው። እምቢ አለች እኮ በሯ።
በቃ በር ላይ ነው የምንሰራው፣ ችግር የለውም።
የቱ ጋር?
አዎ አይከፈትማ በሩ።
እዚህ እምቢ አለኝ።
በቃ እንደሱ
ከዚህ ወደ እሺ አይልም።
ተይው ተይው። አዎ በቃ ችግር የለውም።
እሺ ይሁን እንደዚህ።
አዎ አንቺ እዛ ጋር ቁጭ በይ። ወንበር
ይኸው እዚህ የመቀመጫ ነው።
አዎ በቃ ቁጭ በይ። እኛ አሁን እንትን አምጪልኝ፣ ጀሪካን አምጪልኝ። እዚህ ጋር ቁጭ ብዬ ነው የምወስድሽ። ይሄኛውን ሙሉ ሙሉ ነው።
ቁጭ በልበት፣ ግማሽ ነው።
ግባ አንተ።
ትራስ ያረኳቸው እቺ ትራስ ያረጋቸው ለገብርኤልና ማርያምን እና ቤቴ ደግሞ እቺ ነች። በቃ ማደሪያ እቺ ናት። በቃ ጸልዬ እተኛለሁ። ጠዋት እነሳለሁ፣ እወጣለሁ፣ እገባለሁ። በስቶቭ መስራት አይቻልም፣ ሰዎቹ አይፈቅዱም።
በቡታጋዝ ነው የምትሰሪው?
በቡታጋዝ ነው የምሰራው። ያው ገጠር ነበር እንግዲህ ያው ካለ
አይ ገጠር
ከተማ አለ። አሁንም እኮ ከተማ ያው አንዳንድ ቦታዎች ላይ መብራት ስለሚያስቸግር
ከተማ አለ።
አዎ አለ አለ።
አለ።
እንግዲህ እንደዚህ ነው።
ግን አይከብድሽማ መመላለሱ?
እንግዲህ
ከዛ ብዙም
ኧረ ይከብደኛል፣ በጣም በጣም እሱ ይከብደኛል። ግን ምን መስራት አለብኝ፣ ምን እችላለሁ የምለው አለ አይደለ? አሁን የተሻለ ነገር ምሳሌ ማትወጣበት የማይገባበት ቢሆን እንደ ሱቅ ዝግት አድርገው ቀን እዛ እየሰራ እንደዛው አይከብደኝም ነበር። እና ይሄ ነው። አሁን እንግዲህ ወንድሜም ደግሞ በጣም ይወደኛል። ኢብን እናትና አባታችን ቆርበዋል ቆርበዋል። ግን ለራሴ አልኖርም ለእናንተ ነው የምኖረው ይል ነበር። እና ያ ወንድሜ አልሆነለትም፣ አልተሳካለትም። ለራሱም አልሆነም። እንኳን ለእናት ለአባቱ ሊሆን ለራሱ እንኳን እኔንም ደግሞ ማስደሰት ይፈልግ ነበር። ለእናንተ ሆኜ ማስደሰት አለብኝ ይል ነበረ። ግን እንኳን ለሱ እንኳን ለእኛ ለራሱም አልሆነም ወንድሜ። እና ይሄ ነገር ትንሽ ይሰማኛል እና ይከፋኛል። Father ለሕክምና አዲስ አበባ ይዞኝ መጣ። አይን ላይ ሞራን ጥሎ ማለት ነው። ሞራን ሁለቱም አይን ላይ ጥሎብኝ ይዞኝ መጣ። አሁን ከዛ father በእኔ የተነሳ ብዙ የዛን ጊዜ ሕክምና ምን ማረፊያ ቤት ያስፈልጋል። ወደ ምኒልክ ስትመላለስ ምኒልክ ነው ያሳከመኝ። Father ያው በዛን ጊዜ ብዙ ፈተና ደርሶበታል እና አንድ የእናታችን ወንድም ነበረ። ደስታ ጣላትና ሂድ እዚህ ሲለው አይ ልጄንማ አልጥላትም፣ ዝንጀሮ እንኳን ሬሳ ይጎትታል ማለት እሱም ጣላትና ሂድ ያለው በፈረንጆች ስጣት ነው። ለጉድፍቻዎች አለ አይደል? እንደዛ ስጣት ነው ያለው። ገባ ዝንጀሮ እንኳን ሬሳ ይጎትታል፣ ልጄንማ አልጥልም አለ father። እና father እንደዛ ሲል በጣም ነው ያዘንኩት። አባቴም እንደሚወደኝ እና ሰዎች ደግሞ አሁን ምለው ቃልዬ ብዙ ነገር የደረሰባት ሰው ነች። እንደምትስቀው ደስተኛ አይደለችም። እንደምታየው በዚች ውስጥ ነው የምኖረው። ቢኖረኝም ባጣም ምንም ቢለኝም ቢከፋኝም ነው የምደሰተው። ተመልካቾች ማንኛውም ሰው ውስጡ ችግር አለው። ቢስቅ ቢጫወት ሌላውን ማንኛውም ሰው ውስጡ ችግር አለውና ይከፋል፣ ይሰማል። ብዙ ፈተና አሳልፍ ያለው ብዙ ፈተና በቁመት የሚሆን በጥርስ የሚሆን በቁመቴ ብቻ አይደለም የተፈተንኩት፣ በጥርሴም አለ። በጣም ስነ ልቦናዬ ተከፍቷል። የሆዴን እንኳን ማወራው የለኝም ካለ እግዚአብሔር በስተቀር። እና ብዙ ስብራት ብዙ ውስጤ ብዙ የማይወራ ነገሮች አሉ። ሰው ስለሳቀ ስለተጫወተ ኢብን ደስታ ስላገኘ ብዙ ውስጥ ጉድለት የለውም ማለት አይደለም። ብዙ ጉድለት አሉብኝ እና እግዚአብሔር ብቻ እሱ መላውን ይፍጠርልኝ። አንዳንድ ሰዎች ስነ ልቦና የሚነኩ አሉ። አንዳንዴ አለቅሳለሁ።